ይህ አዲስ ቲክ ነው። ዛሬ የምናቀርብላችሁ Awake የሚለውን ፊልም ይሆናል። ከተመቻችሁ like እና subscribe ማድረግ እንዳትረሱ። ይመቻችሁ። ፊልሙ ሲጀምር ጂል የምትባል አንዲት ሴት እናያለን። በጥበቃነት አንድ ህንፃ ውስጥ ተቀጥራ ትሰራለች። ጂል ተደብቃ አንድ ክፍል ትገባለች የሆነ ነገር ለመፈለግ። ፊልሙ በዚህ ላይ ይቆርጠውና በሚቀጥለው ቀን ያሳየናል። በሚቀጥለው ቀን ጂል መድኃኒቶች ስትሸጥ እናያለን። ከምትሰራበት ህንፃ እንደሰረቀች እንረዳለን። ከዛ ትንሽ ከነዳች በኋላ መኪናውን አቁማ ትተኛለች። ልጇ ማቲልዳ መኪናው ጋር መጥታ ትቀሰቅሳታለች። ማቲልዳ ከአያቷ ጋር ነው የምትቆየው። በቀጣይ ማቲልዳ እና ኖዋን ወንድ ልጇን ወደ ትምህርት ቤት ይዛቸው ትሄዳለች። ወደ ትምህርት ቤት እየሄዱ ማቲልዳ ለተወሰነ ሰዓት እንቅልፍ ሸለብ ያደርጋታል። በዚህ ሰዓት በመላ አገሪቷ የፀሐይ ግርዶሽ ይከሰታል። በዛው ሰዓት የመኪናው ሬዲዮ በድንገት ይጠፋል። የመኪናውን ፍሬን ያስቸግራል። ጂል በመጨረሻ መኪናውን ታቆመዋለች። ጂል ሁሉም ሰላም መሆናቸውን እያረጋገጠች እያለ አንድ መኪና ከጎን መጥቶ ይመታቸዋል። መኪናው ወደ አቅራቢያው ወዳለ ሐይቅ ይገባል። ጂል እና ኖዋ ይተርፋሉ እና ማቲልዳ በአንድ ፖሊስ እርዳታ እንደተረፈች ይመለከታሉ። ፖሊሱ ሁሉም ቦታ መብራት እንደጠፋ ይነግራቸዋል። በተጨማሪም አብዛኞቹ መኪናዎች መስራት እንዳቆሙ ይነግራቸዋል። ፖሊሱ የጂል ግንባር ላይ ያለውን ጉዳት አይቶ ወደ አቅራቢያ ወዳለ ሐኪም ቤት እንድትሄድ ለጂል ይነግራታል። እዛ ሲደርሱ አንድ ሰውዬ አሸባሪዎች ናቸው ሁሉንም ኃይል እንዲቋረጥ ያደረጉት ይላል። ከዛ አንድ ነርስ ደግሞ ቻይናዎች ናቸው እንዲህ የሚያደርጉት ይላል። ራሷን እየሰፋች ጂል ሁለት ኮማ ላይ የነበሩ ታካሚዎች ሲነቁ ትመለከታለች። ወደ ቤት ከተመለሱ በኋላ ማታ ላይ በቤት ውስጥ ማንም እንቅልፍ አልወስደው ይላል ከማቲልዳ በስተቀር። በሚቀጥለው ቀን ወደ ስራ ትሄዳለች። እንደ ቀድሞ መድኃኒት ለመስረቅ ስትሞክር የምትሰራበት ቦታ ወታደሮች ይመጣሉ። በቀጣይ ዶክተር መርፊ የምትባል ሐኪም እንተዋወቃለን። ከጂል ጋር ይተዋወቃሉ። ጂል ወታደር እንደነበረችም እንረዳለን። በሀገሪቷ ለተፈጠረው ነገር ወታደሮቹ ራሱ ምንም አያውቁም። ዶክተር መርፊ ጂልን ከኛ ጋር ነይ እዛ ትጠቅሚናለሽ ስትላት ጂል አልፈልግም ትላታለች። ብራይን የሚባል ተመራማሪ ለጂል ሰዎች መተኛት እየቻሉ እንዳልሆነ ይነግራታል። በተጨማሪም ይሄ ከቀጠለ ሰዎች የማይታዩ ነገሮችን ማየት ይጀምራሉ፣ እናም አደገኛ ሊሆን ይችላል ይላታል። በቀጣይ ዶክተር መርፊ እንሂድ ያለችሽ ቦታ የሚተኙ ሰዎች ላይ ምርመራ ይካሄዳል እና የሚተኙ ሰዎችን እንፈልጋለን ይላታል ብራይን። ጂል በስህተት ለብራይን ማቲልዳ እንደምትተኛ ትነግረዋለች። ከዛ ግን ተሳስቼ ነው ትለዋለች። ወዲያው ወደ ቤት ትመለሳለች ጂል። እዛ ማቲልዳን ትፈልጋታለች። ኖዋ አያታችን ቤተክርስቲያን ይዛ ትሄዳለች ይላታል። ከዛ ሁለቱም ሊፈልጓት ሲሄዱ በድንገት ብራይን ቤታቸው ይመጣል። እናም ልጅሽ መተኛት ትችላለች አይደል ይላታል ጂልን። ጂል በፍጹም አትችልም ስትለው ኖዋ ግን ማቲልዳ እንቅልፍ እየተኛች ነው ይለዋል። ብራይን ከዛ የምርመራው ጣቢያው እንዲወስዷት ሀሳቡን ያቀርባል። ጂል አይሆንም ትለዋለች። ቀጣይ ጂል፣ ብራይን እና ኖዋ ማቲልዳን ለመፈለግ ሲሄዱ እናያለን። ወደ ቤተ ክርስቲያኑ እየሄዱ መንገድ ላይ አንድ ፖሊስ ሞቶ ያያሉ። ቤተ ክርስቲያን ውስጥ ፓስተሩ ማቲልዳ እንድትተኛ ይጠይቃታል። ማቲልዳ እንቅልፍ ይወስዳታል። ከዛ ሁሉም ማቲልዳን መስዋዕት ለአምላክ ብናደርግ ጥሩ ነው፣ እንቅልፍ እኛ እንዲወስደን ይላሉ። ልክ በዚህ ሰዓት ጂል እዛ ትደርሳለች። ከዛ ብራይን ሁላችሁም ደክሟችኋል እና በዚህ ምክንያት ትክክለኛ ነገርን ማሰብ አትችሉም፣ እናም ማቲልዳን በሳይንቲስቶች ምርመራ ሊደረግባት ይገባል ይላቸዋል። ከዛ ቤተክርስቲያን ውስጥ የነበረው አንድ ፖሊስ ብራይንን በሽጉጥ ጭንቅላቱን መትቶ ይገለዋል። በዚህ ሰዓት ሁሉም መሯሯጥ ይጀምራል። ጂል ወደ ልጇ ትሄዳለች። በኋላ ላይ ሶስቱም ያመልጣሉ። ካመለጡ በኋላ ኖዋ ምርመራው ጣቢያ ማቲልዳን እንውሰዳት፣ ምክንያቱም እዛ ብቻ ነው አደጋ ላይደርስባት የሚችለው ይላል። ጂል እያንገራገረች እሺ ትለዋለች። በቀጣይ ጂል ወደ አንድ ህንፃ ትገባለች፣ የህንፃውን ባለቤት ግሬግን ለመፈለግ። ነገር ግን በሁለት ሰዎች ተገድሎ ታገኘዋለች። ጂል ስታያቸው ትደበቅና የመኪና ቁልፉን ሰርቃ ታመልጣለች። ወደ ምርመራው ጣቢያ እየሄዱ መንገድ ላይ ጂል አንድ አደጋ ታያለች። ከመኪናዋ ወርዳ ቦታው ስትሄድ ግሬግን የገደለው ሰው ሞቶ ታገኘዋለች። የእሱን ሽጉጥ ትወስድና ወደ መኪናዋ ትመለሳለች። በቀጣይ ለትንሽ ሰዓት መኪናውን አቁመው ያርፋሉ። ከዛ ጂል ለኖዋ ማቲልዳን የምንወስድበት ቦታ ዶክተር መርፊ የምትባል psychiatrist አለች እና ሴትዮዋ ከዚህ በፊት ሰዎች ላይ ሙከራ ስታደርግ ብዙ ሰው ሞቶባታል። ለዛ ነው ልጄን እዛ መውሰድ የማልፈልገው ትለዋለች።
በነጋታው ወደዛ እየሄዱ እያለ አንድ library ቦታ መኪናውን ያቆሙና ምርመራ ጣቢያውን ለመፈለግ የሚረዳ ካርታ ልትፈልግ ጂል ውስጥ ትገባለች። ጂል በተጨማሪ ማቲልዳ እንዴት ሽጉጥ መተኮስ እንዳለባት ታስተምራታለች። ማቲልዳ ግን መማር አልፈልግም ብላ ትሄድና መኪና ውስጥ ትተኛለች። በቀጣይ ጂል እና ኖዋ የጣቢያውን ቦታ በካርታ ላይ ሲፈልጉ እንመለከታለን። በእንዲህ እንዳለ ለብዙ ቀናት እንቅልፍ ያልተኙ ታራሚዎች ወደ እነ ማቲልዳ መኪና ይመጣሉ። ከዛ አንዱ መኪናውን ሰርቆ ይሄዳል። ጂል ትተኩስበታለች። የመጨረሻ ቃሏን ስትተኩስ መኪናውን የሰረቁ ታራሚ ተመልሶ ይመጣና ከሌሎቹ ታራሚዎች ያተርፋቸዋል። መኪናውን የሰረቁ ታራሚ ዶጅ ይባላል። ከጂል ሽጉጡን ይወስድባትና መኪናውን አቁሞ ነዳጅ ለመፈለግ ይሄዳል። ጂል ለማቲልዳ ከአንድ መኪና ወደ ሌላ መኪና እንዴት ነዳጅ መውሰድ እንደምንችል ታስተምራታለች። ዶጅ የሚሄድበት ቦታ ከነሱ ጋር ተመሳሳይ ስለነበር ከነ ጂል ጋር ለመሄድ ይወስናል። መንገድ ላይ ያሉ ጂል ማቲልዳን መኪና መንዳት ታስተምራታለች። ምንም ታራሚ ቢሆንም ዶጅ ጥሩ ሰው እንደሆነ እንረዳለን። ትንሽ ከተጓዙ በኋላ መንገድ ላይ በሽፍታዎች ይጠቃሉ። እንደምንም ያመልጣሉ። እየሄዱ ከሩቅ ከምርመራው ጣቢያ የሚወጣ ብርሃን ይመለከታሉ። ከዛ ዶጅ ከነሱ መለየት ባይፈልግም አማራጭ ስለሌለው ጥሏቸው ይሄዳል። ጂል ለብቻዋ ጣቢያው የሚካሄደውን ለማየት ኖዋና ማቲልዳን ጥላቸው ለመሄድ ትወስናለች። እና ለማቲልዳ ካልተመለሰች እዚህ እስከምትችለው ጊዜ እንድትቆይ ትነግራታለች። ምክንያቱም ለሳምንት ያህል የምትመገበው ምግብ ስለነበር። ከዛ ጂል ቦታው ተደብቃ ትገባለች። የዶክተር ኮት ታደርግና ውስጥ የሚተኛ ሰው ፈልጌ ነበር ትላለች። ከዛ አንድ ሴትዮ ጋር ትሄዳለች። እዛ ሴትየዋን ማቲልዳን አሳድጊልኝ ትላታለች። ነገር ግን ሴትየዋ በጣም ታማለች እና ማሳደግ እንደማትችል ትነግራታለች። እንዲህ እያለቻት ዶክተር መርፊ ክፍሉ ትመጣለች። እዚህ ምን እንደምትሰራ ትጠይቃታለች። ጂል ብራይን ቦታውን ነግሮኝ ነው ትላታለች። ምንም መድኃኒት እንዳላገኙለት ዶክተር መርፊ ታሳውቃታለች። ስለዛ ጂል ወደ ልጇ ትመለሳለች። እየሄደች እያለ ዶጅ ልጆቿን ይዞ ወደ ጣቢያው ሲመጣ ታየዋለች። ማቲልዳ ለወታደሮቹ መተኛት እንደምትችል ትነግራቸዋለች። እዛ ውስጥ ማቲልዳ ጭንቅላቱ የተከፈተ ዝንጀሮ ትመለከታለች። ዝንጀሮዎች እና ሰዎች ብቻ ናቸው መተኛት የማይችሉት። በቀጣይ እንቅልፍ እንዲወስዳት ያደርጋሉ። መተኛቷን ሲገነዘቡ ደስተኛ ይሆናሉ። መርፊ ወደ ጂል ትሄዳለች ስለ ማቲልዳ ጥያቄ ልትጠይቃት። ጂል ከተኛች ምን ያህል ጊዜ እንደሆነ አታውቅም። ከዛ መርፊ የዚህ ሁሉ መነሻ የፀሐይ ግርዶሽ ነው ትላታለች። እንዲህ እያለቻት ጂል የሌለ ነገር ማየት ትጀምራለች። በሌላ በኩል ዶጅ ድሮ electrician ስለነበር ተመራማሪዎቹ እንዲረዳቸው ይጠይቁታል። እሱ እሺ ይላል። ከዛ ማነቃቂያ መርፌ ይወጉታል። ይህ በእንዲህ እንዳለ መተኛት የምትችለው ሴትዮ ትሞታለች። አንድ ነርስ ጂል እና በጣቢያው ያሉት ሰዎች የሌለ ነገር ማየት ጀምረዋል። ተመራማሪዎቹ ኖዋን ከማቲልዳ ጋር ለማወዳደር ይወስዱታል። አንድ ወታደር የወደቀ የዛፍ ፍሬን ቦምብ ነው ብሎ መተኮስ ይጀምራል። ቀስ በቀስ ሁሉም ራሱን መሳት ይጀምራል። ወታደሮቹ ዶክተሮቹን መግደል ይጀምራሉ። ጣቢያው ተረብሿል። በዚህ ግርግር መሃል ዶጅ ኖዋን ያተርፈዋል። ጂል ከነበረችበት ክፍል ማምለጥ ትጀምራለች። ከመሞትም ለጥቂት ትተርፋለች። እንደምንም ማቲልዳ ጋር ትሄዳለች። እዛ መርፊ በሌላ ዶክተር የተሳሳተ መርፌ ተወግታ ትሞታለች። ከዛ ማቲልዳ እና ጂል ከክፍሉ ይወጣሉ። ኖዋ የኤሌክትሪክ ገመድ አሳ ነው ብሎ ሲነካው ይያዝና ይወድቃል። ማቲልዳ በኤሌክትሪክ ንዝረት ወንድሟን ኖዋን ለማስነሳት ትሞክራለች። በስርዓቱ ማድረግ ስለማትችል ሁለቱም በኤሌክትሪክ ይያዛሉ። በሚቀጥለው ቀን ሙሉ ግቢው በሞቱ ሰዎች ተሞልቷል። ዶጅ ራሱ ሊሞት ትንሽ ነው የቀረው። ጂል በሕይወት አለች። ማቲልዳ ስትነቃ ኖዋ እንዳልሞተ ትገነዘባለች፣ እንቅልፍ ወስዶት እንጂ። በዚህ ሰዓት አንድ ጥበቃ ሽጉጥ ይደቅንባቸዋል፣ ግን አይተኩስባቸውም። በቦታው የሚችሉትን ያህል ነገሮችን ይወስዱና ሊወጡ ሲሉ ኖዋ ለእናቱ እንደሚወዳት ይነግራታል። ማቲልዳ የፖሊስ አርማ ታገኛለች። እናም ኖዋ ኤሌክትሪክ ሲይዘው ልብ ምቱ ቆሞ እንደነበር ትገነዘባለች። ይሄም የእንቅልፍ መተኛት ዑደቱን እንደገና እንዳስጀመርለት ትረዳለች። ይሄ ነው ማቲልዳ ራሱ እንድተኛ ያደረጋት። በፊት በመኪና ከተመቱ በኋላ ልቧ ቆሞ ነበር። ፖሊሱ ልቧ በድጋሜ እንዲመታ አደረገላት። ይህን በመገንዘባቸው ኖዋና ማቲልዳ እናታቸውን ሐይቅ ጋር ወስደው እንድትሰምጥ ያደርጓታል። ልቧ መምታት ካቆመ በኋላ መሬት ላይ ወስደዋት ለማንቃት ይሞክራሉ። ፊልሙ የሚያልቀው ጂል አየር ወደ ውስጥ በኃይል ስትስብ ነው። Awake ፊልም በዚህ መልኩ ያልቃል። ይመቻችሁ። መልካም ቀን።